ጀግና ወዴት ነህ? አትሂድ ጀግናው፣ ጀግናው እባክህ ተው፣ አትግባ። እባክህ ተው ጀግናው።
አሊ፣ አሊ፣ አንተ ነገር በጣም አሳስቦኝ ነበር። እንደምትመጣ አልጠበቅኩም። ያው በእርግጥ እንደተናደድክ አውቃለሁ፣ ግን
አልተናደድኩም። ግን እውነት ለመናገር ደግሞ የሚሄድበት ቦታ ቢኖረኝ ኖሮ አልመጣም።
አንድ ቤት በእሳት እየነደደ ነው። እሳት!
እሳት!
ሰዎች ኑ እንተባበር፣ እሳት ተነስቷል። ጎረቤቶቻችን ኑ ውጡ።
አሊ ቆይ ጠብቀኝ።
አንድ ቤት በእሳት እየነደደ ነው። የሰው ቤት እየነደደ ነው። እርዱን! የሰው ቤት እየነደደ ነው። የነፍሰ ገዳዩ ቤት እየተቃጠለ ነው። እርዱን! አረ ሰዎች ውጡ፣ እንተባበር። ኑ ሰዎች እንተባበር።
እርዱን!
የነፍሰ ገዳዩ ቤት እየነደደ ነው።
እርዱን!
የነፍሰ ገዳዩ ቤት እየነደደ ነው።
ምን እየተፈጠረ ነው?
ሰዎች እንተባበር።
የጀግናው ቤት እየነደደ ነው።
እርዱን! እርዱን! ኑ እናጥፋው! እርዱን! እሳቱን በፍጥነት ሄደን እናጥፋው! ውጡ! ውጡ! ቶሎ ውጡ ሰዎች እርዱን!
እባካችሁ ገብታችሁ እርዱ። እባካችሁ ጎረቤቶቻችንን
ይህ እሳት ነው። አንተ መግባት የለብህም። እባክህን ተረጋጋ። እባክህን።
ጀግናው! አረ ውስጥ ሊሞት ነው። እባካችሁ፣ እባካችሁ አንድ ነገር አድርጉ። እባካችሁ እርዱ። ጀግናው! ወየው ወየው! አረ እባካችሁ በፈጣሪ አንድ ነገር አድርጉ። እባካችሁ ግቡና አድኑት። እባካችሁ ገብታችሁ አድኑት።
እባክህን አጎቴ ተረጋጋ።
ጀግናው! አሊ፣ አሊ ጀግናው ውስጥ ነው። አሊ እባክህን ግባና አድነው። አሊ ጀግና ውስጥ ነው።
ተው፣ ከዚህ ውጣ። እኔን ተወኝ።
ቆይ፣
ተው፣ ከዚህ በፍጥነት ውጣና ራስህን አድን።
ቆይ ቆይ፣ ጀግናው፣ ጀግናው፣ ጀግናው እኮ ውስጥ ነው።
ወንድም አሊ፣ ወንድም አሊ፣ እየመጡ ነው።
ጀግናው።
ና ና ና ና ና ና። አባዬ እባክህ አትሙት እሺ። እየሰማኸኝ ነው አይደል? ተው እንዳትሞት እባክህ። ዓይንህን ግለጥ፣ ዓይንህን ግለጥ አባዬ። እኔን ጥለኸኝ እንዳትሄድ። ግለጥ እባክህ፣ ዓይንህን ግለጥ። እንዳትሞት፣ እንዳትሞት፣ እንዳትሞት። እየሰማኸኝ ነው አይደል? እንዳትሞት፣ እንዳትሞት። ንቃ።
አባት ራውፍ መጀመሪያ ከቤት ወጥቶ ነበር ብሏል። ምናልባት ይሄን ለመውሰድ ተመልሶ ገብቶ ይሆናል። ጀግናው እኮ ለዚህ ሲል ሊሞት ነበር። ነይ እዚህ ነን።
ስሙ እንዴት ናችሁ? ሁሉም ደህና ናቸው? ራውፍስ እንዴት ነው ያለው?
ነገርኩሽ እኮ ተረጋጊ፣ ደህና ናቸው። ብቻ ጀግናው ትንሽ ያው ኦክስጅን ሰጥተውታል። በቃ።
አህ አሊ፣ እሳቱ እንዴት ነው የተነሳው?
ያው ጀግናው እንደተናገረው ከሆነ በኤሌክትሪክ ብልሽት ነው ብሏል። ግን ግር የሚል ነገር ነው።
ጀግናው አሊ አሁንም እዚህ ነው፣ አልሄድም።
አመሰግናለሁ። አንተ ነህ ከሞት ያዳንከኝ። የራስህን ሕይወት አደጋ ላይ ጥለህ አዳንከኝ።
ምንም አያስደንቅም። ለማንም ሰው ቢሆን የማደርገው ነገር ነው። አንተ ስለሆንክ አይደለም።
ችግር የለውም። ብቻ ግን ውለታህ አለብኝ።
ምንም ውለታ የለብህም። አሁን የምፈልገው ይህንን መስጠት ብቻ ነው።
አመሰግናለሁ።
ደህና ሁን። ስማኝ፣ የምፈልገው አንድ ነገር ብቻ ነው። አንድ የመጨረሻ ነገር፣ ከዛ ሄዳለሁ።
እንደፈለክ።
እናቴ ጋር ውሰደኝ።
ቤይኮዝ ያለው ቪላ ቤት በቃ ወስነናል። እሱን ልንለውጠው ነው። ከዛ ነገሩ ያበቃል። አዎ ውሉን እሰጥሃለሁ። ምንም አታስብ። የእናቴ ውክልና አለኝ። ተስማምተናል። ደሪን ምን ተፈጠረ?
ዞር በል እንዳትነካኝ።
ሰዎች ፈጠን ብለን ለመጨረስ እንሞክር። ዛሬ በጊዜ መሄድ አለብን።
ቃል ገብተህልኝ ነበር አባዬ፣ ቃል ገብተህልኝ ነበር እኮ። የፈለግከውን ነገር አድርጊያለሁ። ምንድን ነው የምትፈልገው? ምንድን ነው?
በጣም ይቅርታ፣ በኋላ እንቀጥላለን። አንቺ ልጅ ምንድን ነው የምታወሪው?
ትንሽ እንኳን ለሰው አታስብም? የወንድምህ ሳሂንን ቤት ለምን አነደድከው?
ምን?
የእውነት ይህንን ነገር ያደረግከው አንተ ከሆንክ አባዬ ከዚህ በኋላ ልታየኝ አትችልም። አንተ ከዚህ በኋላ ምንም አይደለህም።
ልጄ፣ እኔ ነፍሰ ገዳይ ነኝ? አብደሻል እንዴ?
ስለዚህ አንተ ነው ያደረግከው። ማን ያደረገው? ማናችሁ ናችሁ ያደረጋችሁ? በሉ ተናገሩ።
ደሪን እባክሽ ተረጋጊ። ምን አይነት ነገር አደረጋችሁ እያልሽ እንደሆነ ገብቶሽ
ዋናው ወደ ቤት ተመልሰሻል እና ደግሞ ከአሊ ጋር እየተገናኘሽም አይደለም። ታዲያ እኛ ለምንድን ነው እንደዛ የምናደርገው? ወይስ አታለሽ ነው? ከእሱ ጋር ግንኙነትሽን ቀጥለሽ?
አይደለም።
ታዲያ እሳት እንደተነሳ በምን አወቅሽ?
አስሊ ነግራኝ ነው አባዬ። ሚስቱ ናት። አስታወሳችሁ? ምን ያህል ህይወታቸው ምስቅልቅሉ እንደወጣ ታውቃለህ? አባት ራውፍ ታሟል። ሰውየው የሳምባ ቀዶ ሕክምና አድርጓል። ሳሂን ያለውን ነገር በሙሉ አጥቷል። አባዬ ምን ነክተዋል? አሊ እኮ እዛ ባይኖር ኖሮ ይሞቱ ነበረ።
በእናቴ ስም እምልልሻለሁ፣ እኔ ከዚህ ነገር ጋር ምንም የሚያገናኝ ነገር የለም ልጄ። በየ አንቺም እንግዲህ ደሪን ከዚህ በኋላ መቼም እንደማታገኘው ቃል ግቢ። ምንም ቢፈጠር
ምንም ግድ አይሰጥህም አይደል አባዬ? ምንም አይመስልህም። ቤታቸው ተቃጠለ እያልኩ ነው። ግን አንተ እንዴት ናቸው በሕይወት ተረፉ ብለህ እንኳን አልጠየከኝም። ነፍሰ ገዳይ ሁናቱን አላውቅም፣ ግን በጣም ጨካኝ ሰው ነህ አባዬ።
እኔም እጄ የለበት።
እንዴት ሊሆን ይችላል? ምንም አልገባኝም። ራሴ እስኪገባኝ ድረስ ተከትዬዋለሁ። ቤት ውስጥ ገብቷል። በስርዓቱ አይቼዋለሁ። ሁሉም ሰው እስከሚተኛ አምሽቼ ጠብቄ፣ ከዛ መብራቶቹ ከጠፉ በኋላ ጥቃት አደረሱ። ከዛ በጨለማ ጭንቅላቱን በኃይል በህይወት መኖራቸው ይገርማል።
እንግዲህ ሁለቱም ደህና ናቸው። ጎበዝ፣ በደንብ አልሰራህም።
አልገባኝም። እንዴት በህይወት ሊኖሩ ቻሉ?
ያው በአሊ ምክንያት ነው። ለማንኛውም በነገራችን ላይ ጀግና ነው የፈጠርነው።
እንዳደርግ የፈለግሽውን በሙሉ አድርጌ እንዳዘሽኝ ቀንና ማታ ስከተል እንዳልሽኝ ሁሉ ነገር በትክክል ነበር ያደረኩት። በዛ ላይ ከራሴ ገንዘብ አውጥቻለሁ። ስለዚህ አሁን ብሬን ስጪኝ።
ምንም አይነት ገንዘብ አልሰጥህም። ሳዝህ ደህና ስራ ትሰራለህ ብዬ አስቤ ነበር። አሁን ደሪን የበለጠ ልትወደው ነው። አንተ የማትረባ።
እንግዲህ አሁን ደስ የማይልሽን ነገር ልናገር። ለእሷ በጣም አሪፍ ሰው፣ አንቺ በጣም ንቀሽ ነው እንጂ ልጁ አልማዝ ማለት ነው። ስሚኝ፣ አሁን ግን ሊያመልጥሽ ነው።
አትሞጣሞጥ፣ እገልሃለሁ ቦራ።
እንደዛ ከሆነ ገንዘቡ ስጪ፣ ሐቄን ስጪ እና ልሂድ። አንቺም እኔም ሰላማችንን እናገኝ።
በሕይወቴ የመጀመሪያውን ውሸት የነገርሽኝ አንቺ ነሽ። ግን ደግሞ አልናደድብሽም። አንቺን ጥፋተኛ ማድረግ አልችልም፣ ምክንያቱም እናቴ ነሽ። በልጅነቴ ከማስታውሰው ነገር ውስጥ ምድር ላይ በጣም ደስ የሚል ድምፅና ልዩ ጠረን ነበረሽ። አንቺ በጣም የምትለይ ሴት ነሽ እማዬ። ምን እንደምነግርሽና ለምን እንዳደረግሽው አላውቅም፣ ግን በጣም እወድሻለሁ። ከዚህ በኋላ እዚህ መምጣት አልችልም። የመጀመሪያዬና የመጨረሻዬ ነው። ይቅርታ አድርጊልኝ እማዬ። እዚህ መቅረቴ ለእኔ ጥሩ አይደለም። አመሰግናለሁ። ወንድም ራውፍን በደንብ ተንከባከበው እሺ።
አሊ አትሂድ፣ ሁሉንም ነገር እነግርሃለሁ።
ንገረው፣ ምን አይነት ውሸት እንደምትፈጥር ለመስማት ጓጉቻለሁ።
አንተ ለምን ወደዚህ መጣ?
እሱን መጠየቅ ያለብኝ እኔ ነኝ። የመጣው የአባትን ጀግንነት ለማየት ነው።
አሁንም እያወራህ ነው አንተ ቆሻሻ! እንዴት ብትደፍር ነው እዚህ የመጣኸው? ለምን ኤሊፍ መቃብር ጋር መጣህ? በአንተ ምክንያት እኮ ነው የሞተችው። አንተም ነፍሰ ገዳይ ነህ፣ ነፍሰ ገዳይ ነህ።
ቆይ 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 ቆይ፣
ምን አባት ትሰራለህ? የሞተችው በአንተ ምክንያት ነው። ኤሊፍን በተዘዋዋሪ ገላሃታል።
ተው በቃ ተው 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 እባክህ
በአንተ ምክንያት ነው የሞተችው። በተዘዋዋሪ አንተም ገድለሃታል። ነፍሰ ገዳይ ነህ። አንተም ነፍሰ በላ ነህ። ህይወቴን አበላሽተዋል።
ና ና፣ ተው በቃ ተው ተው፣ እሺ በቃ ተው።
ህይወቴን ሰርቀኸኛል። እዚህ ላይ አልፈልግም። ህይወቴን ያመሰቃቀልከው አንተ ነህ። ደግሞ ምንም እንዳልተፈጠረ ነገር ደረትህን ነፍተህ እዚህ ትመጣለህ። ሂድ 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 ሂድ! ሁለተኛ ቆሻሻህን ተሸክመህ እዚህ እንዳትመጣ ሂድ።
ሌላ ማወቅ ያለብኝ ነገር አለ? ሁሉንም ነገር ማወቅ እፈልጋለሁ። ይሄ ብቻ ነው? ሌላ ማወቅ ያለብኝ ነገር የለም?
አዎ ይሄው ነው።
ለዛ ነው ደሪንን ከኔ ስታርቃት የነበረው አይደል አባዬ?
አስበው እስኪ ኢስታንቡልን የሚያክል ትልቅ ከተማ ውስጥ የዚህን ሰውዬ ልጅ ተዋወቅካት አለ። ይሄ ነገር እጣ ፈንታ ነው ወይስ ዕድል ነው? አላውቅም።
ደሪን የዛ ሰውዬ ልጅ ናት። እናቴ የሞተችው በሱ ምክንያት ነው። አንተም ነፍሰ ገዳይ የሆንከው በሱ ምክንያት ነው። ታዲያ ለምን? ቆይ ለምን ይሄንን ቀድማ አልነገርከኝም?
እውነቱን ካወቅክ ሰውየውን አትገድለውም ነበር። ስማኝ፣ እኔ የበለጠ ባልናደር ኖሮ አንተ አትመታውም ነበር? ንገረኝ እስኪ። ይኸውልህ አሊ፣ ያልነገርኩህ አንተን እንዳይጎዳህ ፈርቼ ነበር።
ምንም ማድረግ አልችልም።
ምን እያልክ ነው አሊ? ያ ሰውዬ ያደረገው ነገር እስካሁንም አልገባህም ማለት ነው። የሶስት ሰዎችን ሕይወት ያበላሸ ነፍሰ ገዳይ ነው። አባቱን ደግሞ ገድሎታል። ከዚህ በላይ
ግን ሁሉንም ነገር ተሸከምከው አይደል? ለምን እሱን አላሳሰርከውም? ለምን ተቀበልከው? ለምን ለራስህ አልተከራከርክም? አሁንም አልገባኝም። ለምን ለእሱ ጥፋት አንተ ከፈልክ? አባዬ ቆይ ለምን ለእሱ እጅ ሰጠ? 24 ዓመት እስር ቤት ነበርክ እኮ። ለ24 ዓመት ዕድሜህን አቃጠልክ። ለምን?
የማፈቅራት ሴት ሞተችብኝ፣ ልጄም ሞተብኝ። ማለቴ የማውቀው ይህንን ነው። ሌላ ምንም ነገር የቀረኝ ነገር አለ? ታሰርኩም፣ ውጭ ሆንኩ፣ ምንም ሕይወት አልነበረኝም። እኔ ራሴን ያላጠፋሁት ራሱ እናቴን እንዳላስከፋት ብዬ ነው።
ስለ ራስህ ምንም አላሰብክም? ስለ ወደፊት፣ ስለ ቦክስ ሕይወት?
ምንም የቀረኝ ነገር አልነበረም። ኤሊፍና አንተን ካጣኋችሁ በኋላ ለመሞት ዝግጁ ነበር። በሕይወት ኖርኩ አልኖርኩ ምንም ትርጉም አልነበረውም። ግን እውነት ለመናገር አንተ በሕይወት እንዳለህ ሳውቅ ሁሉም ነገር ተቀየረ። ሁሉም ነገር ብርሃን ሆነና ነጋልኝ። መተንፈስ ጀመርኩ። ሕይወቴን መልሼ ጀመርኩ። በድጋሚ በሕይወት እንዳለሁ ተሰማኝ። የምፈልገው አንተን ከመጥፎ ነገር መጠበቅ ብቻ ነበር እና ብቻ ከዚህ በኋላ እንዴትም ኖርኩ እንዴት ለውጥ የለውም። ያቃጠልኳቸውን ብዙ ዓመታት ረስቼ ከአንተ ጋር ብቻ መሆኑን ፈለግኩ። አባትና ልጅ መሆን እና አንተ አሁንም መሄድ ትፈልጋለህ እንዴ?
እንኳን ደህና መጣ።
ወይዘሮ ኒሜት እነዛን ቁም ሳጥኖች። ተኪን፣ ተኪን፣ ምን ተፈጥሮ ነው? ተኪን፣ ምን ሆነሃል? ተኪን፣ ምን ተፈጥሮ ነው? ማን ነው እንዲያደረገ?
ማን ይመስልሻል?
ያሳሂን ነው።
አሊ ሁሉንም ነገር አውቋል።
ምን እያልክ ነው?
ይሄ ውሻ ሲያናድድ ሁሉንም ነገር ነገረው። ልጁ አሁን አውቋል።
ግን ለምን ካስጨነከኝ ብሎ አስፈራርቶህ ነበር?
ቤቱ በእሳት ጋይቶበታል። እኔ ነኝ የመሰልኩት።
እስኪ ልይልህ። ኡፍ፣ አይዞህ ውዴ።
ቤልጊን ተይኝ። ሁለቱም ናቸው የመቱኝ።
እናንተ ብቻህን ነበርክ? ሴት ወይ የሆነ ሰው እዛ አልነበረም?
አልነበረም። ብቻዬን ነው ያገኘኝ።
የት?
የት ቢሆን የት ቦታው ምን ይጠቅምሻል?
የት ነው ብቻህን የሄድከው?
ያሳሰበሽ ይሄ ነው? ያሳሰበሽ ይሄ ነው? ትገርሚያለሽ። ያደረጉኝ ነገር እያየሽ ያሳሰበሽ ቦታውን ማወቅ ነው።
ቆይ ለምን አትነግረኝም? የት ነበር ካልኩ፣ ቆይ እንዴት ነው ብቻህን ያገኙህ? ተኪን ንገረኝ።
እሺ፣ መቃብር ስፍራ ላይ ነበርኩ።
ኤሊፍ ጋር ሄደህ ነው አይደል? አሁንም ትሄዳለህ ተኪን? አሁንም?
እኔ ለዚህ ሁሉ ዓመታት ሁሉንም ነገር ለመርሳት ስጥር ነበር። አንተ ግን አሁንም እሷን ለመርሳት አልቻልክም አይደል እንዴ? እንደዛ ነው።
አፍሽን ዝጊ።
ምንም ማለት ሲያቅትህ አፍሽን ዝጊ ትለኛለህ አይደል? እስኪ አፌን ለማዘጋት ሞክር። በቃ በቃ በቃ። እስከ ዛሬ ያንን ሁሉ ነገር ያሳለፍነው በአንተ የማይለቅ የጅል ፍቅር ምክንያት እንደሆነ አትርሳ። መርሳት አልቻልክም። አሁንም በጣም ታፈቅራታለህ።
አፍሽን ዝጊ! ዝጊ!
ይኸውልህ ግን ደሪን በዚህ ምክንያት ብትጎዳ ተኪን።
ምን እየተፈጠረ ነው? አባዬ፣ አባዬ፣ ምን እየተፈጠረ ነው?
ምን እንደተፈጠረ ታውቂያለሽ? ማንነቱን የማታውቂው አንቺ የምታፈቅሪ ሰውዬና የምትኮሪበት አባቱ ናቸው እንደዚህ ያደረጉት።
ማመን አልችልም።
ከፈለግሽ አትመኝ፣ አለማመን ትችያለሽ። ለነዛ ቆሻሻዎች አሁንም ትከራከሪላቸዋለሽ።
ግን ይሄ እኮ በጣም መጥፎ ነገር ነው። ምናልባት ቤታቸውን ያቃጠልከው አንተ መስልሃቸው ይሆናል። ምናልባት ግን ቢሆንም አያደርጉትም፣ አያደርጉትም፣ ሊሆን አይችልም። አባዬ
አንቺም እንደዛ አስበሽ ነበር። መተሽ እኔ ላይ ስታፈጪ ነበር። ግን አሁን ይበቃል፣ ይበቃል። ከዚህ በኋላ አልችለውም። ከዚህ በኋላ በምንም አጋጣሚ የዛን ድንጋይ ስም ከጠራሽ ከልቤ ነው ደሪ። ከዚህ በኋላ ከነዛ ሰዎች ጋር ከተገናኘሽ እውነት ከህይወቴ ነው የማስወጣሽ። እመኚኝ።
አባዬ ከጎንህ እኮ ነኝ። ወደ ቤት ተመልሻለሁ። ከዚህ በላይ ምንድን ነው የምትፈልገው? ለምንድን ነው ከእነሱ ጋር የምትነካካው? ምንድን ነው ይህን ያህል የተናደድክበት ነገር ምንድን ነው?
በቃ መጨረሻ አይኖረው።
ተኪን በቃ ተረጋጋ። በቃ
ውጡልኝ፣ ብቻዬን መሆን እፈልጋለሁ።
ግን ነገሮች ተፈጥረዋል።
ሁለታችሁም ውጡልኝ አልኩ።
ሁሉም ነገር ግልጽ ነው ልጄ። እንሂድ ደሪ።
ኡፍ።
ሄሎ ሰይት፣
እና እንዴት ነው?
ቆንጆ ነው ልጄ፣ እጅሽ ይባረክ።
ምግብ መስራት ላይ ጎበዝ አይደለሁም፣ ግን በየቀኑ ለመማር እየሞከርኩ ነው።
ችግር የለውም። ግን ልጄ ሆቴል ሄጄ ባርፍ ደስ ይለኝ ነበር። እንደዚህ ሸክም ሁኜ መቆየት ደስ አይለኝም።
እንዴት እንደዛ ትላለህ አባት ራውፍ? ቤት እስኪታደስ ድረስ እዚህ ነው የምትሆነው። በጭራሽ እንድትሄድ አልፈቅድልህም። አሊ፣ አባት ራውፍ፣ አሊ መጣ። ና ና ና፣ ወደ ውስጥ ግባ።
አስሊ ብዙ አልቆይም። እኔ ብዙ አልቆይም። በቃ ልሄድ ነው። እናም በቃ ይሄንን የጋብቻ ነገር ቶሎ እንጨርሰው። እሺ?
እንዴት ሆኖ ግን ለምን አሁን?
ልሄድ ነው እያልኩሽ እኮ ነው። ከዚህ በኋላ ተመልሼ እዚህ አልመጣም። ስለዚህ ቶሎ እንፋታና ሁለታችንም ነጻነት ይሰማናል። አንቺም ወደ ህይወትሽ ትመለሻለሽ። ስለዚህ ህጋዊ መንገዱን ተከትለን እንስራ። እሺ? ብቻ ግን ቶሎ እንጀምር። እሺ? ፊርማ እስከሚያስፈልግበት ድረስ የሚደረገውን ነገር እኔ ጨርሰዋለሁ። ከዛ ተገናኝተን በሚቻለው ፍጥነት እንጨርሰዋለን። እሺ? የሚቻል ከሆነ ዛሬ ወይም ነገ እንቋጭ።
ምን እያልክ ነው አሊ? እንዴት ወንድም ሳይንን ትተኸው ትሄዳለህ? ብዙ ችግር ገጥሟቸዋል። አባት ራፉ አሁንም ደህና አይደለም። እነሱ ራሳቸው የሚኖሩበት ቤት የላቸውም እኮ። በጣም ታስፈልጋቸዋለህ።
ከጀግናው ጋር ስለዚህ ነገር አውርቼ ነበር። መቆየት አልችልም።
መሄድ የለብህም።
አስሊ ምንም አታውቂም። ተይኝ በቃ።
እና በቃ አሁን ልትሄድ ነው?
ስለ ፍቺው ጉዳይ ብቻ ከሆነ ደውይልኝ እሺ?
አሊ እባክህ ይቅር በለኝ ልጄ፣ ልጄ እባክህ ይቅር በለኝ።
የአንተ ብዙ ውለታ አለብኝ። መርቀሸኝ።
ቆይ አሊ፣ ደሪንስ ምን ልትሆን ነው? ጥልሃት ከሄድክ በጣም ታዝናለች። ሁሉንም ነገር ያደረገችው እኮ ለአንተ ብላ ነው። ሁሉንም ነገር ለአንተ ስትል ነው ትታ ሄደችው። ይሄ ለአንተ ቀላል ነው? እባክህ እንዲህ አታድርጋት።
ከዚህ በኋላ ከደሪን ጋር አብረን መሆን አንችልም። የማይሆን ነገር ነው።
ለምን?
በቃ አይሆንም።
ሄሎ።
ደሪን፣ አሊ ሄደ። አሊ እየሄደ ነው።
እንግዲህ
ደግሞ ፍቺ እፈልጋለሁ አለኝ። ቆርጦ ወስኗል። አንድ ነገር ማድረግ አለብሽ፣ አለበለዚያ ለዘላለም ታጨዋለሽ።
አስሊ፣ በኋላ ማውራት እንችላለን።
ሊሄድ ነው እያልኩሽ እኮ ነው። በኋላ እናውራ ምን ማለት ነው?
ይሂድ፣ በቃ ይሂድ፣ መሄድ ይችላል። ለሁሉም ሰው የሚሻለው ይሄ ነው።
ደሪን፣ አብሮሽ ሰው አለ እንዴ?
አስሊ፣ አሁን እኔ ምንም ደህና አይደለሁም። ደክሞኛል፣ መተኛት እፈልጋለሁ። በቃ በኋላ እደውልልሻለሁ። ይኸው ምንም አላልኩም።
እንዴት ዋልክ አጎቴ? ደህና ዋልክ?
ይመስገን ሰላም። እሺ ምን ልታዘዝ?
ቆይ እስኪ ላስብ። አጎቴ ፖም ጥሩ ነው መሰለኝ።
ቆንጆ ነው፣ በጣም ቆንጆ ነው። ዛሬ ነው ያመጣሁት። ስንት ኪሎ ልስጥ ጌቴ?
እባክህ አልገዛም፣ እንዲሁ ማወቅ ፈልጌ ነው። ስማኝ አጎቴ፣ አንድ ነገር ልጠይቅህ እስኪ። ስማኝ፣ ሳሂን ቫርጊን የት እንደሆነ ልትነግረኝ ትችላለህ? ጀግናው ታዋቂ ቦክሰኛ ነው። በጣም ጀግና የሆነ ይገርምሃል፣ የልብ ጓደኛዬ ነው። እንደውም ወንድሜ ማለት ነው። ቤቱን ልትጠቁመኝ ትችላለህ?
ይኸውልህ፣ በዛ ቀጥ ብለህ ሂድ። በዛ ወደ ቀኝ ታጠፍ።
ከዛስ?
20 ሜትር እንደሄድክ በግራ በኩል ታጠፍና ታገኛለህ።
በቃ እሄዳለሁኝ።
ችግር የለውም። መልካም ቀን።
አመሰግናለሁ አጎቴ።
ታዲያስ?
ታዲያስ እንኳን ደህና መጣሽ ወይዘሮ ነስሪን።
እንኳን ደህና ቆየኸኝ። አመሰግናለሁ። 2 ኪሎ መንደሪን ስጠኝ እስኪ እና 1 ኪሎ ካሮት።
እሺ።
ቲማቲሙ ቆንጆ ነው አይደል?
አዎ በጣም ቆንጆ ነው።
እሺ ስጠኝ።
ስሙ ሰዎች፣ ምን እየተፈጠረ ነው ያለው?
እነዛ መጥፎ ሰዎች ናቸው። ጀግናውን ፈልገው ነው የመጡት። የሆነ ነገር ሊያደርጉት ነው። ጀግናውን ፈልገው ነው የመጡት።
አንተ ፈይሰል፣ ፈይሰል፣
በል ቁልፉን ስጠኝ ጀግናው። ዕዳህን አልከፈልክም። ከዚህ በኋላ ይሄ ነገር የኛ ነው።
ብዙ አትደንፋ። ለዛ የማይረባ አለቃ እከፍልሃለሁ ብዬዋለሁ። ሰይት፣
በል አሁኑኑ ቁልፉን ሰጥተህ ከዚህ ውጣ። እየነገርኩ ነው ሰውየው።
እንዴት ነው ከዚህ የምታስወጣኝ ሰይት? አሁኑኑ እነዚህ አጫፋሪዎችን ከዚህ ይዘህ ውጣ።
ይህን በራስህ ነው ያመጣው። አጥፉት።
ስርዓት ስርዓት።
በሉ ሰዎች ፍጠኑ፣ ድምጥማጡን አጥፉት።
ልቀቁኝ!
ቆይ ምንድን ነው እየተካሄደ ያለው? ጀግናው እንዴ! ልቀቁት! እንዴ! አረ እንዳትገሉኝ!
ልቀቁኝ!
በሉ አሁኑኑ ውስጥ አስገቡት። በሉ ሁሉንም ነገር እናውድመው። ፍጠኑ። ቆይ ይሄ ነገር እንዲፈጠር ፈልገ ነው?
ምንድን ነው? ደህና ነህ? ደህና ነህ? ና ወደዚህ።
ውስጥ ያለውን ጨርሱና በፍጥነት ወደ በሉ እናንተ ጀዝቦች በርቱ እንጂ ጨርሱት። ስማ አንተ ልፍስፍስ፣ ድምጥማጡን አጥፋው እንጂ። በሉ ቀጥቅጧቸው፣ በሏቸው።
እኔን የመታኝ ማን ነበር? ቆይ አንተ ነህ አይደል? ቆይ አንተ ነህ መሰለኝ። ና ወደዚህ አንተ ጀዝባ ጀዝባ ጀዝባ! እንካ።
ለምንድን ነው የማትንቀሳቀሱት? ድንጋይ ራስ ሁላ ፍጠኑ፣ ቀጥቅጧቸው።
ልቀቀኝ! ቆይ ቆይ፣ እንካ።
ሺህ ሆናችሁ እንዴት ሁለት ወንድ ይከብዳችኋል?
ተጠጋ፣ ና እስኪ ተጠጋኝ።
በሉ እንጂ አጥቋቸው!
ና ተጠጋ፣ ና ና፣
እናንተ ድንጋይ ራሶች አጥቋቸው! በሉ ቀጥቅጧቸው!
ና ና።
ጀግናው።
ዞር በል ዞር በል፣ ሂድ፣ ውጣ፣ ሂድ፣ ፈሪ ሁላ ሂድ ከዚህ ውጣ። አንተ ነህ። ቆይ አንተ ግን ምንድን ነው የምትሰራው? ማነህ ግን አንተ?
አንተ ራስህ ማነህ? ቆይ
ቆይ ቆይ ቆይ፣ ተረጋጋ ተረጋጋ። እሱ ልጄ ነው።
ምን?
እንደ ወንድ አንድ ባንድ አይደባደቡ ፈሪዎች።
አንድ ወንድ ለአስር ሆነው ይደባደባሉ እንዴ?
ሁሉ ቀን እንደዚህ አይነት ነገር መፈጠሩ ይበቃል።
ሰፈሩ እኮ የቀለጠው መንደር ሆነ።
ቆይ ከአንተ ምንድን ነው የሚፈልጉት? በቀል ነው ወይስ ምንድን ነው?
አላወቅኩም።
በገንዘብ ምክንያት ነው።
እነዛ የማይረቡ ከዚህ በኋላ እዚህ መምጣት አይችሉም።
በጣም አመሰግናለሁ።
በሉ ሰዎች ወደ ስራችሁ፣ ወደ ስራችሁ ተመለሱ።
ደህና ነህ?
ስሙ ደግሞ የሚመች ጫማ ስላላደረግኩ ነው መቆም ያቃተኝ እንጂ እንደዛ ባይሆን ኑሮ ጉዳቸው ፈልቶ ነበር።
ይመስለኛል አሁን ወደ ሐኪም ቤት መሄድ አለብህ። ቁስል መሸፈን አለበት።
ደግሞ እጅሽ በጣም ለስላሳ ነው። ማለቴ ስለረዳሽኝ አመሰግናለሁ።
የመታ ሰውዬ እጅ ኃይለኛ ነው። አሁን ሐኪም ቤት ሂድ፣ ፍጠን፣ አለበለዚያ ቁስል አይድንም።
አዎ ደግሞ በጫማዬ ምክንያት ነው። ለማንኛውም በቃ ልሂድ። ቻው ጀግናው፣ እንገናኛለን። ቤቱን ስላወቅኩት ተመልሼ እመጣለሁ። አንተን በጣም አመሰግናለሁ። አንቺንም።
ሰዎቹን ድምጥማጣቸውን ነው ያወጣኸው። ፓ ፓ ፓ ፓ።
በቃ አሁን እንሂድ ልጄ።
ቆይ ብንቆይስ?
ልጄ ምንም ስራ የለህም?
ኡፍ።
እንሂድ። ፈጣሪ ከእናንተ ጋር ይሁን።
እንገናኛለን።
እንገናኛለን።
እናመሰግናለን።
ኡፍ እንሂድ አለኝ። ልሄድ ነው ብለህ አልነበር እንዴ ከዚህ በፊት? በቃ አንድ ላይ ከዚህ እንሂድ። አንተ እዚህ እስካለህ ድረስ ያ ሰውዬ ያስቸግርሃል። መቼም ሰላም አይሰጥህም። ከዚህ ብትሄድ ጥሩ ነው። ደግሞ አንተን በምንም ነገር ምክንያት ድጋሚ አንተን ማጣት አልፈልግም። በጭራሽ አንተን መተው አልችልም። ስማኝ አለኝ፣ ቶሎ መኖሪያ ቤቱንና ይህንን ቤት ሸጬ ዕዳዬን እከፍላለሁ። ከዛ ነፃ ሆናለሁ። አብሬህ ሩቅ ቦታ እሄዳለሁ። የትም ሊሆን ይችላል። በቃ ዝም ብዬ ካንተ ጋር እሄዳለሁ።
አይ እኔ የትም አልሄድም። እዚህ ቆይቼ እጃቸውን እሰጣቸዋለሁ።
ማለት ልትበቀላቸው ነው? ስማኝ፣ ለውስጤ ሰላም የሚሰጠኝ ነገር ቢሆን ኖሮ ድሮም አድርገው ነበር አለኝ።
አይ ይኸውልህ፣ እኔ በፍጹም አልፈራም። እሺ፣ ከዚህ ሊያሳድደኝ አይችልም።
ስማኝ አለኝ፣ የትም ይሁን ብቻ ወደ ሌላ ቦታ ሄደን አዲስ ህይወት እንጀምር። አዲስ ህይወት ይኑረን አሊ። በአይንህ አይተሃል። እዚህ ምንም የቀረን ነገር የለም። አየህ፣ ያለው ድህነት፣ ቆሻሻና ድብድብ ብቻ ነው።
እንግዲህ እዚህ ትግል ውስጥ እኔም አለሁበት። አንተ ተስፋ የቆረጥክ ትመስላለህ። ገና ድሮ በቃኝ ብለህ እጅ ሰጥተሃል። ይብቃ። እኔም እንድተወው አትጠብቅ። ከጎንህ እሆናለሁ አልኩ። አንድ ላይ እንወጣዋለን። ሁለታችን ከተባበርን መኖሪያ ቤቱንም ይሄንንም ቤት ማደስ እንችላለን። እመነኝ፣ መልሰን አዲስ እናደርገዋለን። ማድረግ እንችላለን። ገንዘብ ማግኘት እየሰራን መኖር እንችላለን። አባዬ፣ እኔ ከጎንህ ነኝ። ሁሌም አለሁልህ። ሁሌም። ስማኝ፣ እኔና አንተ አንድ ቡድን ከሆነ ማናቸውም ምንም ሊያደርጉን አይችሉም።
ያደረጉትን በዓይንህ አይተሃል አሊ። አዳምጠኝ። አንተ እዚህ እስካለህ ድረስ በምንም ነገር አያቆሙም እያልኩህ ነው።
አረ ጭራሽ ከዚህ ነገር በኋላ እንዴት እጅህን ትሰጣለህ? ንገረኝ። ሰውየው የአንተን ህይወት ሰርቆብሃል፣ የኔንም ህይወት ሰርቆኛል። ተኪን ሜርኮኖግሉ ታዋቂው ነጋዴ እጅ ሲታይ ንጹህ ሰው ይመስላል፣ ግን አንተስ አንተን ነፍሰ ገዳይ ይልሃል። በጭራሽ ከዚህ በኋላ አይሆንም። ይበቃል፣ በቃ ይበቃል። ከዚህ በኋላ እንደዚህ አይነት ነገር አይሆንም። እሺ? እኔ እጅ አልሰጥም። ከዛሬዋ ቀን ጀምሮ ሁሉንም ሰው አንተን ምን አይነት ሰው እንደሆንክ ያውቃል። በቃ አባዬ፣ አንተ ትታገላለህ፣ ትታገላለህ። ገብቶሃል? ከአሁን በኋላ ወደ ኋላ መመለስ የለም። እሺ? እኔ እንድሄድ መግፋት ሳይሆን ከኔ ጋር አብረህ ተባበር፣ ሌሎችንም ታስተምራለህ። ቆይ ከትንሽ ደቂቃ በፊት አዲስ ህይወት እንጀምር ስትል አልነበር? ስለዚህ በተግባር አድርገው። አባዬ፣ እኔና አንተ አሁን አዲስ ህይወት እንጀምር። ከጎንህ እሆናለሁ እያልኩ የትም አልሄድም።
አንተ ማለት ህይወቴ ነህ። ምንም እንድትሆን አልፈልግም።
ትቆማለህ፣ ከዛ ወደ ስራ ትመለስ። ለእኔ ስትል ስማኝ፣ ምንም እንድታቅማማ አልፈልግም።